የሰመመን ጸሎት። ሰኞ ነሐሴ 13። ከእርሱም ሲለዩ ጴጥሮስ ኢየሱስን፣ አቤቱ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ ሦስት ዳሶች እንስራ አለው። የሚለውንም አያውቅም ነበር። በነገውም ከተራራ ሲወርዱ ብዙ ሕዝብ ተገናኙት። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ፣ ለእኔ አንድ ልጅ ነውና ልጄን እንድታይልኝ እለምንሃለሁ። እነሆም ጋኔን ይይዘዋል፣ ድንገትም ይጮኻል፣ አረፋም እያስደፈቀው ያንፈራግጠዋል፣ እየቀጠለም በጭንቅ ይለቀዋል። አባት ከልጆቹ ይበልጥ የሚወዳቸውን ለይቶ ይዞ እንደሚመጣ ሁሉ ኢየሱስ እነዚህን ደቀ መዛሙርት ለይቶ ይወስዳቸው ነበር። ወደ አባቱ ለጸሎት ሲለይ እነዚህ ደቀ መዛሙርት አብረውት ይሆኑ ነበር። በአብዛኛው ግን ጌታ በጸሎት ሲበረታ እነሱ በእንቅልፍ ወይም በሰመመን ይሆኑ ነበር። በጭንቁ ሌሊትም ጴጥሮስና ጓደኞቹ ጌታ በጌቴሴማኒ ሲጸልይ እየተኙ ነበር። ይህ የተራራ ክስተት እጅግ ታላቅና ግርማዊ ነበር። በዚህ ውስጥ ጌታ ያስከተላቸው ምስክሮቹ በሰመመን ተዋጡ እንጂ አላስተዋሉም። ጴጥሮስ እዚህ ዳሶች እንስራ ያለው በዚያ መሆን እጅግ ደስ ስላለው እንጂ ትርጉሙና ተግባሩን ግን አልተረዳም ነበር። ኢየሱስ ለጸሎት ተራራ ላይ ወጥቶ ከዚያ አይቆይም። ከሰማይ የታዩ ኤልያስና ሙሴም እዚያ አይቆዩም። ወደ ታች ወደ ተራራ ስር ሲወርዱ ብዙ ሕዝብ በደዌና በአጋንንት የሚሰቃዩ ሁሉ ከበቡት። ከተራራ ወርዶ ጌታ ኢየሱስ ያደረገው በጋኔን የተያዘን ልጅ መፈወስና ጋኔኑን ማባረር ነበር። ይህ ሲተረጎም ሰው በጸሎት በሱባኤና በእግዚአብሔር ብቻ አይኖርም። ከተራራ እግር ብዙ ሕዝብ እንዳለ፣ የሚባረር ጋኔን እንዳለ፣ ከጸሎት መልስ የሚሰራ ብዙ ሥራ አለ። ከሱባኤ ከቅዳሴና ከቤተ ክርስቲያን ጸሎት በኋላ ብዙ ኃይል ይዞ የሚመጣ ሰው መሆን ያስፈልጋል።
ከተራራ የሚወርድ ኢየሱስ በታላቅ ኃይል ነው። ከቤተ ክርስቲያን የምወጣ እኔም ኃይልን ሳልይዝ በገባሁበት ድካሜ መሆን የለበትም። ቤተ ክርስቲያን መንፈሳዊ ትጥቅ መታጠቂያ ስፍራ ናት። ጌታዬ ለይቶ ይወስደኛል፣ ይወደኛል፣ ያሳየኛል። እኔ ማስተዋሌ የጴጥሮስ ሰመመን አይነት ነው። እጅግ ብዙ ባለ ግርማ አምልኮች፣ ቅዳሴዎችና ጸሎቶች ውስጥ በእርሱ እገረማለሁ። ታላቅ ንጹሕ ባለ ምሕረት አምላክ ስላለኝ እርሱ የእኔ ስለሆነም ሐሴት አደርጋለሁ። በዚያ ውስጥ ብቻ መቆየትንም እመኛለሁ። በቤቱ ተገኝቼ ያማረውን መሥዋዕት እንደማዘጋጀትና በዚያ የሰማይ ቅዱሳን ሙሴና ኤልያስ፣ ጌታዬ ኢየሱስና እመቤቴ ማርያም፣ እማሆይ ትሬዛና ቅዱስ ዮሐንስ ጳውሎስ በልጅነቴም በጸሎት ሲተጉ ያየኋቸው የቀደሙኝ ታላላቆች እንደገና የመገናኘት ያህል ነገር ላይ ማስተባበር እፈልጋለሁ። ጌታ ሆይ እዚህ መሆን እጅግ መልካም ነው ማለትን እፈልጋለሁ። በቤት ደካሞቹ ጓደኞቼን ትቼ ለስልጣን ሽሚያ ማን ይገባል ክርክር ውስጥ የሚያስገቡኝን በዘመኔ የደረስኩበትን የሚያስለኩኝን ሌሎች የእኔ የምላቸውን ሁሉ ትቼ የምትበልጥብኝ አንተን ፍለጋ እመጣለሁ። አንተ በተገኘበት በዚያ ደሳሳ ዳስ ይበቃኛል። አንዳንድ ደካማ ቀን አለ ቤት መዋል የሚያደክም። አድካሚው የእኔ ቤትና ደካሞቹ ሰዎቼ ከአንተ በላይ የምናፍቅበት ቀን አለ። እነዚያን ከኔ ያርቃቸው። በዘመኔ አንተን ብቻ ልናፍቅ፣ ካንተ ጋር በመሆን ብቻ ፍጹም የሆነውን ደስታ ልደሰት። የምወጣው ተራራም ያንተ ቤት ብቻ ይሁንልኝ። የታቦር ተራራ ማስታወሻ የጌታን ክብር፣ ሰማያዊውን ሕይወት በቅጽበት የሚያስመለክት ነው። የጌታን መልክ መለወጥ፣ የልብሶቹ መንጣትና በቃላት የማይገለጹት ክስተት ከራሳቸው ድካምና ውስንነት ጋር ሲነጻጸር የሚታይበትም ነው። እኔ ደካማዋ በጸሎቴ ካንተም ጋር ሆኜ በሐሳብ ዞር የምለዋ ከምእመናን ጋር በህብረት ስለሆነ እንኳ ምን ማለት እንዳለብኝ የማላውቀዋ ተብታባ ለታላቁና ለሰማያዊው ክብር ቅምሻ አዘጋጅተኸኛል። ሰማይ ምድር ላይ ያልቀመስኩት መንፈሳዊ እውነታ አይደለም። የእግዚአብሔርን ሕልውና በብዙ መልኩ አግኝቻለሁ። በጸሎት፣ በጥሞና፣ በሱባኤ የእግዚአብሔርን ሞገስ አይቻለሁ። አንዳንዴም ከወደኩበት ሲያነሳኝ ከፍቶኝ አልቅሼ እምባዬን ሲጠርግ የማይሆን የሚመስለው ክፉ ቀን ሲያልፍልኝ የእግዚአብሔርን እጆች አይቻለሁ። አባቴ፣ ሰዎች በሚከፉት ልክ አትከፋም። ከብርሃን ልታሳየኝ መስፈርት የለህም፣ ልጅህ ነኝና። ጸሎት። እግዚአብሔር አባቴ ሆይ፣ ክብርህን እንዳይ ደካማነቴ አላገደምና እጅግ አመሰግንሃለሁ። በዘመኔ ያንተን እጆች ባየኋቸው ልክ እያመሰገንኩህ እንድኖር የቀደሙኝን ቅዱሳን ሁሉ እናፍቃለሁ። በቤት የተሻለውን አዘጋጅተሃልና እኔም ለዚያ ግቡ እንድሆን ራሴን የማዘጋጅበትን ጸጋ እንድታበዛልኝ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።